ሁላችሁን እንኳን ለሆሳዕና በዓል እግዚአብሔር አደረሳችሁ ያድርሳችሁ።
ሆሳዕና ማለት ምን ማለት ነው? ለምንስ የዘንባባ ዝንጣፊን እንይዛለን? በራስና በእጆቻችን ላይስ ለምን እናስራለን?
በዕለተ ሆሳዕና ለምን ዘንባባ ይያዛል?
ዛሬ እንግዲህ ሆሳዕና ነው። ሆሳዕና በሚል ርዕስ ነው የምንማማረው። እስኪ ሆሳዕና በሉ ሁላችሁ። ይሄ ወሬውም ምኑም እንዲቆም እንቅልፉም እንዲለቃችሁ ከድካምም እንድትበረቱ ሆሳዕና በሉ። ሆሳዕና በአርያም በሉ። በደንብ በደንብ ድምፅ ጨምሩበት ጨምሩበት። አያችሁ፣ አሁን ትንሽ ድምፅ ቀነሰ። እንደገና እስኪ በሉ ሆሳዕና በአርያም። እሺ።
ሰላም እንደምን አላችሁ ውድ የኤችዲ ፍሬስ ቤተሰቦች በሙሉ፣ እንኳን ለበዓለ ሆሳዕና በሰላም አደረሳችሁ እያልኩኝ ዛሬ ይዤላችሁ የቀረብኩት ስለ ዘንባባ እና ሆሳዕና ሲሆን ስለ ዘንባባ ትርጉሙ ምንድን ነው፣ ለምንስ ማሰር አስፈለገ የሚሉ ብዙ ሰዎች ሲጠይቁ ይሰማል። ካገኘሁት ትርጉም ከትንሹ በጥቂቱ ላካፍላችሁና የተወሰኑ የቪዲዮ ትንታኔዎች ስላሉ አብረን እንሰማቸዋለን። አብራችሁኝ ቆዩ። ዘንባባና ሆሳዕና። ዘንባባ በመጽሐፍ ቅዱስ ከተጠቀሱና በቤተ ክርስቲያን ጥልቅ መንፈሳዊ ትርጉም ካላቸው የእጽዋት አይነቶች አንዱ ነው። ለምሳሌ ዘንባባ የምስጋና ማቅረቢያ መንገድ ነው። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 30። ዘንባባ የድል ምልክት፣ የደስታ መግለጫ፣ የምስጋና መስጫ ነው። አብርሃም ይስሐቅን በወለደ ጊዜ አምላኩን በዘንባባ አመስግኗል። መጽሐፍ ኩፍሌ ምዕራፍ 13 ቁጥር 21። ይስሐቅም ያዕቆብን በወለደ ጊዜ አምላኩን በዘንባባ አመስግኗል። እስራኤል ከግብፅ በወጡ ጊዜ በዘንባባ ንሴብሖ እያሉ እህተ ሙሴ ማርያምን ከበሮ እየመታች አምላካቸውን አመስግነዋል። ዮዲት እስራኤልን እየገደለ ያስቸገረው ሆሎፍሮኔስን አንገቱን ቆርጣ በገደለች ጊዜ እስራኤል ዮዲት መዋኢት፣ ዮዲት ኃያሊት ብለው በዚያ ልማድ ዘንባባ እያነጠፉ አመስግነዋታል። ዮዲት ምዕራፍ 15 ቁጥር 12። ዳግመኛም በመጽሐፍ ቅዱስ ትርጉሙ መገዛትን ያመለክታል። የሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ነገደ ሰዎች ምዕራፍ 9 ቁጥር 13 ጌታችን በአህያ ወደ ኢየሩሳሌም ሲገባ ዘንባባ ይዘው ሕዝቡ መገዛታቸውን ገልጠዋል። ሚስጥሩም ዘንባባ እሾሃማ በመሆኑ ትዕምርተ ኃይል፣ ትዕምርተ መወይ አለህ በማለት በሌላም በኩል የእግዚአብሔር ምሳሌ ነው፣ እግዚአብሔር ተዋጊ ነው ይላልና ኦሪት ዘጸአት ምዕራፍ 14 ቁጥር 14። አንድም ዘንባባ የመለኮት ምሳሌ ነው። እሳት ዘንባባን አይበላውም፣ ለብልቦ ይተወዋል፣ ባህሪህ አይመረመርም በማለት በዕለተ ሆሳዕና ለጌታችን መገዛታቸውን ገለጹ። ለዚህም ነው ቅዱሳን ሰማዕታት በፍጹም ሐሳባቸው በአካላቸውና በፈቃዳቸው ለልዑል እግዚአብሔር መገዛታቸውን ለማመልከት በቅዱሳን ስዕላቸው ላይ ዘንባባ ተስዕሎ የምናየው። ዮሐንስ ምዕራፍ 12 ቁጥር 13፣ ማቴዎስ ምዕራፍ 21 ቁጥር 8። ሌላኛው የዘንባባ ሚስጥር ሰማዕትነትን መቀበልን ያመለክታል። ሰማዕታት ዓለምንና ክፉውን ድል ማድረጋቸው ለማመልከት ዘንባባ ይዘው ይሳላሉ። የዘንባባን የሰማዕትነትን ሚስጥር በመረዳት በገድል ሰማዕት ላይ በተደጋጋሚ የሰማዕትን ዘንባባ ተቀበለ የሚል አገላለጽ የሚታየው። በምዕራቡ ዓለምም ይህን በማያያዝ በ17ኛው መቶ ክፍለ ዘመን በግበብ ምድር ላይ የሚገኙ መቃብሮች ላይ የዘንባባ ስዕል ከተገኘ መቃብሩ ውስጥ ሰማዕትን እንደተቀበረ ማስረጃ እንዲሆኑ ተወስኗል። አንድም ሰማዕታት ዓለምን ድል አድርገው መንግሥተ ሰማያትን መግባታቸውን ለማመልከት ዘንባባ በእጆቻቸው ይዘው ይሳላሉ። ነጭ ልብስ ለብሰው የዘንባባ ዝንጣፊ በእጆቻቸው ይዘው እንዲል ራእይ ምዕራፍ 7 ቁጥር 9። በመሆኑም መከራ መቀበል ብቻ ሳይሆን ሰማያዊ መንግሥት እግዚአብሔርን የሚያመሰግኑ መሆኑን ይገልጣል። ከዚህ በተያያዘ ጋር ይህ የተቀደሰ የ40 ጾም በመጾም በረከት ከአምላካችን እንቀበላለንና በረከቱ ይብዛልን፣ አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር።
ሁላችሁን እንኳን ለሆሳዕና በዓል እግዚአብሔር አደረሳችሁ ያድርሳችሁ። ከዛም ቀድማችሁ ትምህርቱን ከተከታተላችሁት እግዚአብሔር በየዓመቱ ሆሳዕና ነውና እግዚአብሔር ሁላችንን ለዚህ ክብር ያብቃን። የትንሣኤ ቀድሞ ያለው ሳምንት ሆሳዕና ይባላል። ይሄም ለአብይ ጾም ስምንተኛው ሳምንት ነው። በቤተ ክርስቲያን ውስጥ ዘንባባ ተይዞ በቅዳሴው ላይ ሁሉ እየተዘመረ ይህ ዕለት ይታሰባል። በቤተ ክርስቲያናችን ልዩ ቀን ነው። ልዩ ቀን፣ የደስታ ቀን። ለምን? በማቴዎስ ወንጌል ምዕራፍ 21 እንደተጻፈ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በአህያይቱ ውርንጫ ላይ በተአምር በአንድ ላይ ተቀምጦባቸው ወደ ቅድስቲቱ ከተማ ገባ የሚለው ዓለም ሁሉ የተደነቀበት ድንቅ ዕለት ነው። ይህች ቀን ልዩ ቀን ነች። ይህች ቀን የሆሳዕና ዕለት ድንቅ ነው። ምን ሆነ የዛን ቀን? በመጀመሪያ ጌታ ሁለቱን ደቀ መዛሙርት ላካቸው። ምን አለ? የታሰረች አህያ ታገኛላችሁ፣ ፈታችሁ አምጡልኝ። ሰው ቢጠይቃችሁ ግን በሉ ለጌታ ያስፈልጉታል በሉ። ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ። አህያይቱ መጣች፣ ውርንጫይቱ መጣች። ሰው አነጠፈ፣ በመንገድ ላይም ልብሱን አነጠፈ። በዛ ላይ ተቀምጦ ወደ ቅድስቲቱ ከተማ ገባ። ሰው ሁሉ በአንድ ላይ ይጮህ ነበር፣ ሆሳዕና ለዳዊት ልጅ። ሕፃናት ሳይቀሩ ዘመሩ። የተበሳጩ ሰዎች ግን ነበሩ። ለምን እንደሚዘምሩት አትሰማም እንዴ? ምን እንደሚሉ? ሆሳዕና እያሉ አምላክ ሲያደርጉ ዝም ትላለህ አሉት። እነሱ ዝም ቢሉ እናንተ ዝም ብትሉ እነሱ ዝም አይሉም። እነሱም ዝም ቢሉ ግን የቢታንያ ድንጋዮች ያመሰግኑኛል ሲል በተአምራት ድንጋዮቹ እየዘለሉ ሁሉ ጌታን የዳዊት ልጅ ሆሳዕና በአርያም ብለው አመስግነውታል። በዚህ ቀን ምን አብይ ነገር እንመልከት ወገኖቼ? አንደኛ ጌታ ከደቀ መዛሙርቱ ሁለቱን ላከ። ምን አላቸው? የታሰረች አህያ ታገኛላችሁ፣ ፈታችሁ አምጡልኝ። ሁለቱን የላከው ሁለቱን ካህናት ነው፣ ሁለቱን ቀሳውስት ነው። የታሰረች አህያ አምጡልኝ ያለው ምንድን ነው? የታሰረች አህያ ከኃጢአት የምንፈታበት ሰዓት ደረሰ። ታስረን ነበረ። አዎ፣ እንደ እንስሳ እንደ አህያም ተቆጥረን ነበረ። አህያን ለምን ጠቀሳት? ብዙ መከራ ያለባት፣ ብዙ ሸክም ያለባት፣ አዎ ቁስልም ያላት ናት። እሱን ሽፍን አደረገ። በዛም ላይ ተቀመጠ። ከባቴ አበሳ ነው። ስለዚህ ሂዱ ፈታችሁ አምጡልኝ። የሰው ልጅ ሁሉ ከኃጢአት ማእሰር የሚፈታበት ሰዓት ደረሰ። ማንን ላከ? ሁለቱን ደቀ መዛሙርት ላከ። ማቴዎስ 17:17 ጀምራችሁ ስትመለከቱ ምንድን ያለው? የመንግስተ ሰማያትን መክፈቻ ቁልፍ ሰጣቸው ለካህናቱ፣ ለነ ጴጥሮስ፣ ለሐዋርያቱ ሁሉ። የሰው ልጅ ከኃጢአት የሚፈታበት ሰዓት ደረሰ። መጣ። በአህያ ላይ ተቀምጦ ያንን ቁስሏን ሽፍን አደረገላት። ኃጢአታችንን ሊሸፍን፣ ገበናችንን ሊሸፍን ከባቴ አበሳ ኢየሱስ ክርስቶስ አዎ በአህያይቱ ላይ ተቀመጠ። ሌላው ግን በአህያ የተቀመጠ ጋልቦ አያመልጥም፣ ቅርብ ነኝ የቅርብ አምላክ ነኝ ሲል፣ ሌላው ጦርነት ሲሆን በፈረስ ይቀመጡ ነበር። እሱ ግን በአህያ ተቀመጠ። በአህያ ሲቀመጡ ዘንባባ ሲይዙ ግን ሰላም ነው። የዘንባባው ምልክትም ሰላም ነው። ሆሳዕና ይሄ ነው። ሁሉም ዘመሩ፣ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ እሱ የተባረከ ነው፣ እግዚአብሔር ነው አሉ። አመሰገኑት። ከኃጢአት የተፈታንበት ሰዓት መድረሱን የታስረን የነበርን ሁሉ መፈወሳችን የሚያሳይ ነው። አዎ ሆሳዕና ማለት መድኃኒት ማለት ነው። ኢየሱስ ክርስቶስ መድኃኒት ይሁነን። በዚህ ሰዓት በደዌ በሕመም በስቃይ ያላችሁ ሁሉ መድኃኒት ኢየሱስ ክርስቶስ በቅዱስ እጁ ይዳብሳችሁ። በዚህ ሰዓት አንድ ነገር አስቡ። በኃጢአት ማእሰር ውስጥ በተለያየ መከራ ውስጥ ያላችሁ ሰዎች ካላችሁ ከኃጢአት የምንፈታበት ሰዓት ይቅር ባይ ክርስቶስ አለ። ዛሬ አባታችን ሆይ ደግመን ካህናት 12 ጊዜ እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም ብለው እግዚአብሔር ይፍታ ሲሉ ኃጢአታችን ሁሉ ቀልጦ ይጠፋል። አምላካችን ስሙ የተመሰገነ ይሁን። አዎ ቁስል፣ ብዙ መከራ አለ። ዛሬ ብዙ ሰዎች የተለያየ ነገር አለ በውስጣችሁ። ያንን ግን ሸፍኖ የሚያድን አምላክ ኢየሱስ ክርስቶስ አለን። ሆሳዕና ለዳዊት ልጅ ስምንተኛው ሳምንት ሆሳዕና ነው። እግዚአብሔር አምላካችን እኛን ለማዳን እነሆ ከሰማይ መውረዱን የሚያሳይ የዳዊት ልጅ የድንግል ማርያም ልጅ ተብሎ የተጠራ ሆሳዕና መድኃኒት እሱ ነው። አሜን። ሁላችን ያድነን። በዚህ ሰዓት ግን የሚበሳጩ አሉ። በዚህ ስርዓት ፈሪሳውያኑ ሁሉ ተበሳጩ፣ ድንጋዮች ሳይቀሩ አመሰገኑት። አመስግኑ፣ እግዚአብሔርን አመስግኑት። ለዘላለም ክብር ምስጋና ይግባው። አሜን። ለዓመቱ ይደምረን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
ሆሳዕና ማለት ምን ማለት ነው? ለምንስ የዘንባባ ዝንጣፊን እንይዛለን? በራስና በእጆቻችን ላይስ ለምን እናስራለን? የብዙ ሰዎች ጥያቄ ነውና share፣ duet፣ copy link በማድረግ ለብዙ ሰው አድርሱት። ሆሳዕና ማለት አሁን አድን፣ መድኃኒት ማለት ነው። በማቴዎስ በማርቆስና በዮሐንስ ወንጌል በሰፊው እንደተጻፈ የኢየሩሳሌም ሕፃናት በመሬት ላይ ልብሳቸውን አንጥፈው የዘንባባ ዝንጣፊያቸውን እያውለበለቡ ሆሳዕና በአርያም ከሰማይ የሆንክ መድኃኒት እያሉ አመስግነውታል። እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በቤተ ክርስቲያን ተገኝተን የዘንባባ ዝንጣፊያችንን እያውለበለብን የድንግል ማርያም ልጅ አማኑኤልን ሆሳዕና በአርያም ከሰማይ የሆንክ መድኃኒት እያልን እናመሰግነዋለን። ለምን ዘንባባ እንይዛለን? በራስና በእጆቻችን ላይ ስለምን እናስራለን ካልን ዘንባባ አሸዋማውን መሬት ተቋቁሞ በረሃውን ተቋቁሞ፣ ንፋሱን ተቋቁሞ፣ ውሃ ለመኖሩን ተቋቁሞ የሚያድግ፣ ስሩን ወደ ታች አድርጎ በቀላሉ የማይወድቅ፣ ለብዙ ጊዜ የሚቆይ ነው። ዘንባባ የድል ነሺነት የጽናት ምሳሌ ነው። መድኃኔ ዓለም ኢየሱስ ክርስቶስም እንዲሁ በሞቱ ሞትን ድል ነስቷልና ድል ነሺ ነውና ለእኛ ለተዋህዶ ልጆች የዳዊት ስር የይሁዳ አንበሳ የእስራኤል ጠባቂ ነውና ዘንባባዎቻችንን እናውለበልባለን።
በዕለተ ሆሳዕና ለምን ዘንባባ ይያዛል?
ዘንባባን እሳት አይበላውም ለብልቦት ይተዋል እንጂ፣ ጌታም ባህሪ የማይመረመር ነው ሲሉ በዘንባባ አመስግነዋል።
ዘንባባ የደስታ መገለጫ በመሆኑ አንተ ደስታችን ሐዘናችንንም የምታርቅ አምላክ ነህ ሲሉ ዘንባባ በመያዝ እስራኤላውያን አምላክን አመስግነዋል።
ዘንባባ ደርቆ እንደገና ሕይወት ይዘራል። የደረቀ ሕይወታችንን የምታለመልም አምላክ ነህ ሲሉ በዘንባባ አመስግነዋል።
ዘንባባ የሰላም ምልክት ነው፣ አንተ የሰላም አምላክ ነህ ሲሉ ዘንባባ በመያዝ እግዚአብሔርን አመስግነዋል።
ዘንባባ የነጻነት ምልክት ነው። አንተም ጌታ ከባርነት ነፃ የምታወጣን አምላክ ነህ ሲሉ በዘንባባ አመስግነዋል።
ዘንባባ እሾሃማ ነው፣ አንተ አሸናፊ አምላክ ነህ ሲሉ በዘንባባ አመስግነዋል። እኛም ይህን በማሰብ በዕለተ ሆሳዕና ዘንባባ በመያዝ አምላክን እናመሰግናለን።
ከሱ ሆሳና ምን ማለት ነው? እና ደግሞ አያይዤ ልጠይቅህ። አንደኛ ዘንባባ ግንባራችን ላይ የምናስረው፣ የዘንባባ ቀለበት ጣታችን ላይ የምናደርገው ምንን ምሳሌ በማድረግ ነው? የምን ምሳሌ ነው?
እሺ፣ ሆሳና አጭር መልስ ሆሼና ሆሼናህ ነው መሰለኝ Hebrew የሚለው መድኃኒት ማለት ነው። በአጠቃላይ መድኃኒት ማለት ነው። ሆሳና የጌታ ስም ነው። ራሱ ኢየሱስ ማለት መድኃኒት ማለት አይደል? ሆሼና ሆሳና በጌታ ስም የሚመጣ የተባረከ ነው። የእግዚአብሔርን ስም ይዞ ማለት እኔ እግዚአብሔር ነኝ እያለ የሚመጣው ወልደ እግዚአብሔር የተባረከ ነው እያሉ ሕፃናት አመስግነዋል። ስለዚህ ሆሳና ማለት መድኃኒት ማለት ነው። መድኃኒት ክርስቶስ በአህያ ውርንጫ መጣ ብለን ሆሳና ብለን እናከብራለን። ከአበይት በዓላት አንዱ። ሌላው ዘንባባ ለምንድን ነው የምናስረው? ያው ሕፃናቱ የዘንባባ ዝንጣፊ እያነጠፉ አይደለ ያመሰገኑት? ልብሳቸውን አነጠፉለት፣ ህዝቡን ዘንባባ ዝንጣፊም አድርገው አመሰገኑት ስለሚል ነው። ትልቁ ምስጢር ግን ዘንባባ ሾክ አለ አይደለ? ጫፉ ላይ ሾክ ነው እና የአክሊለ ሦኩን ለማሰብ ከሆሳዕና በኋላ immediately ህማሙን የጀመረው እንግዲህ አይደለ? ሊቃነ ካህናት ይህንን ባዩ ጊዜ በቃ መሞት አለበት ብሎ ምክር የጀመሩበት። ስለዚህ ነገረ ህማሙን ጀምሮ እኛም ሰሙነ ሕማማት ብለን የምናከብረው ያኔ ስለሆነ የተቀበለውን አክሊለ ሦኩን ለማሰብ ያንን በአናታችን እናደርጋለን። ስለዚህ ሞቱን በሚመስል ሞት ለመተባበር እየተዘጋጀን መሆኑን ለማመልከት ነው። ያው በቀለበትም ማሰር ያ ነው። ያው ልጄ ሆይ የአባትህን ሕግ ጠብቅ፣ የእናትህንም ሕግ አትተው፣ ሁልጊዜ በአንገትህ አኑረው፣ እንደ ጣት ቀለበት ሰረው ይላል ሰለሞን። ስለዚህ የአባታችን የእሱን ሕግ መጠበቅ እሱ እስከ ሞት ታምኖልናል፣ እኛም ለሕጉ እንታመናለን ብለን በቀለበት መልክ እናስረዋለን።
አባቶቻችን፣ በቅድሚያ የተከበሩ አባታችን ሊቀ ሕሩያን ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን መምህራን፣ ካህናት፣ ዲያቆናት፣ እግዚአብሔርን የምትወዱት ይልቁንም እግዚአብሔር የሚወዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ በዚህ ቦታ የሰበሰበን ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም እግዚአብሔር በቸርነቱ እንኳን ለዚህ ቀን በሰላም አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። አንድ ቀድሜ የምነግራችሁ ነገር በተቻላችሁ መጠን እዚህ ባላችሁበት ሰዓት ሁሉ ከራሳችሁ ጋር ለመሆን ሞክሩ። ራሳችሁን ሰብስቡት። አንድ ሰዓት ምንም ሳታዳምጡ ከምትቀመጡ 5 ደቂቃ ጥሩ አድርጋችሁ አዳምጣችሁ ወጣችሁ ብትሄዱ ይሻላል። ዝም ብላችሁ ዓይናችሁም ልባችሁም እንዳይባክንባችሁ ብዬ ነው እና ራሳችሁን ሰብስባችሁ ለነፍሳችሁ ስንቅ የሚሆነውን እግዚአብሔር ያዘጋጀውን ቃል እግዚአብሔር ይዛችሁ እንድትሄዱ ብዬ ነው። ዛሬ እንግዲህ ሆሳዕና ነው። ሆሳዕና በሚል ርዕስ ነው የምንማማረው። እስኪ ሆሳዕና በሉ ሁላችሁ። ይሄ ወሬውም ምኑም እንዲቆም እንቅልፉም እንዲለቃችሁ ከድካምም እንድትበረቱ ሆሳዕና በሉ። ሆሳዕና በአርያም በሉ።
በደንብ በደንብ ድምፅ ጨምሩበት፣ ጨምሩበት። አያችሁ፣ አሁን ትንሽ ድምፅ ቀነሰ። እንደገና እስኪ በሉ ሆሳዕና በአርያም። እሺ፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ ነው። ዛሬ እንግዲህ እሁዱ ሆሳዕና ነው። ለምንድን ነው ሆሳዕና የተባለው? ይሄንን ታሪክ የዛሬ ዓመት ሰው ቢጠይቃችሁ ለሰው ማስረዳት ይገባችኋል፣ ክርስቲያን እንደመሆናችሁ ማለት ነው። ምን ማለት ነው ሆሳዕና? የዛሬው እሁድ ለምንድን ነው ሆሳዕና የተባለው? ለምንድን ነውስ የምንሰበሰበው? ለምንድን ነው እንደዚህ አይነት ነገር የምንይዘው? ይህንን ሁሉ ትርጉሙን አውቀን ክርስቲያን የሚሰራውን አውቆ የሚሰራ ነው፣ በእግዚአብሔር አምሳል ስለተፈጠረ ማለት ነው። እና ይህንን እንድታውቁ ልብ ብላችሁ ስሙኝ። ለሁሉም እግዚአብሔር ከሁላችን ጋር ይሁን። ወቀሪቦ እግዚእ ኢየሱስ ኢየሩሳሌም በጽሐ ቤተፋጌ እንተ ገቦ ደብረ ዘይት። ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም በቀረበ ጊዜ በደብረ ዘይት ጎን በሚሆን ቤተፋጌ ከሚባል ቦታ ደረሰ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከስቅለቱ በፊት ዓርብ ሊሰቀል እሁድ ማለት ነው። እሁድ ቀደም ብሎ ቅዳሜ ለእሁድ አጥቢያ ሌሊቱን ቤተፋጌ ከሚባል ቦታ ላይ ደረሰ። ማን? ጌታችን። በየት? በደብረ ዘይት አጠገብ። ስሙ ማን ይባላል? ቤተፋጌ። እዚያ ቦታ ላይ ሲደርስ ደቀ መዛሙርቱን እንዲህ አላቸው። ወይቤሎሙ እግዚእ ኢየሱስ ወእምዝ ፈነወ እግዚእ ኢየሱስ ክልኤተ እምአርዳኢሁ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለት ተማሪዎቹን መርጦ እንዲህ አላቸው፣ ሁሩ ሀገረ ዘቅድሜክሙ፣ ወደፊታችሁ ወዳለው ሀገር ሂዱ። ወትረክቡ እድግተ እስርተ ምስለ ዕዋላ፣ ከውርንጫዋ ጋር የታሰረች አህያ ታገኛላችሁ። ፍትሕዎሙ ወአምጽእዎሙ ሊተ፣ እናቲቱንም ግልገሏንም ፈትታችሁ አምጡልኝ አላቸው። እመቦ ዘይቤለክሙ ምንተ ትገብሩ፣ እናንተ ሰዎች የታሰረ አህያ የምትፈቱ ምን እያደረጋችሁ ነው የሚላችሁ ሰው ካለ በሉ እግዚኦሙ ይፈቅዶሙ፣ ባለቤታቸው ጌታቸው ይፈልጋችኋል በሉ። ውእተ ጊዜ ይፌንውክሙ፣ ያን ጊዜ አህዮቹን ስትፈቱ ለምንድን ነው እነዚህን አህዮች የምትፈቱ የሚላችሁ ሰው ከመጣ ባለቤታቸው አምጡ ብሎናል በሉ፣ ሰዎቹም ይሰዷቸዋል። ወዝንቱ ኩሉ ዘኮነ ከመ ይትፈጸም ዘተብህለ በነቢይ በልዋ ለወለተ ጽዮን ነዋ ንጉሥኪ ይመጽእ ኀቤኪ ጻድቅ ወየዋህ እንዘ ይጼዐን ዲበ እድግት ወዲበ ዕዋላ። ይህ ሁሉ የተፈጸመው እንደዚህ ያደረገው በነቢይ በዘካርያስ የተነገረው ትንቢት ይደርስ ዘንድ ነው። ምን የሚል? የጽዮንን ልጅ እንዲህ በሏት፣ እነሆ ጻድቅና የዋህ የሚሆን ንጉሥሽ በአህያዋና በውርንጫዋ ላይ ተጭኖ ወደ አንቺ ይመጣል ተብሎ በነቢይ የተነገረው ይፈጸም ዘንድ ጌታችን አህያ አምጡልኝ አለ። ወገብሩ አርዳኢሁ በከመ አዘዞሙ እግዚእ ኢየሱስ። ደቀ መዛሙርቱም ጌታችን እንዳዘዛቸው ሄደው ወደፊታቸው ወዳለው ሀገር ሂደው አንዲት እናት አህያ ከነውርንጫዋ ታስራ አገኙ። ያችን አህያ ፈትተው ለጌታ አመጡለት። ወረሃኑ አልባሲሆሙ በላዕሌሆሙ፣ ቅዱሳን ሐዋርያት ልብሳቸውን መደረቢያቸውን ከአህዮቹ ላይ አነጠፉለት። ወተጽዕነ ዲቤሆሙ፣ ጌታችንም በሁለቱ አህዮች ተጫነባቸው። እናቲቱ ሁለት ነገር እናስታውላለን፣ እንዴት አድርጎ እንደተጫናቸው። ግልገሊቱ ዝቅ ያለች ናት፣ እናቲቱ ከፍ ያለች ናት። እሱ ባወቀ ግን ከፍና ዝቅ ሳይሉ ሁለቱን እንደ በሬ ጠምዶ በአንድ ላይ ተጭኗቸዋል። አንድም ደግሞ ውርንጫይቱ ጭነት ያለመደች ናት። እሱ ሲፈቅድ ግን መጫን ያለመደችው ውርንጫ ጠባይ ኑሯት ተገዝታ ለሱ ታዘዘች። ከቤተፋጌ እስከ ቤተ መቅደስ 16 ምዕራፍ ነው። አንድ ምዕራፍ የሚባለው የወንድ የሴት መልክ የሚለዩበት ቦታ ነው ይላል። ያ ማዶ ገሌ ነው፣ ያቺ ማዶ ገሊት ናት የሚባልበት ቦታ ዓይናችን ሰው መለየት እስከሚችልበት ያለው ርቀት በመጽሐፍ ቋንቋ አንድ ምዕራፍ ይባላል። ከቤተፋጌ እስከ ቤተ መቅደስ ድረስ 16 ምዕራፍ ነው። ጌታ ሰው መሆኑን ለማጠየቅ ተመቸኝ ብሎ ሁሉን አይጠቀምምና 14ቱን በእግሩ ሄደ። ሁለቱን ምዕራፍ በእናቲቱ ሄደ። ሁለቱን ምዕራፍ በእናቲቱ ከሄደ በኋላ መቅደሱን 3 ጊዜ ዙሮ በውርንጫይቱ ገብቷል። ይህ 16 ምዕራፍ ይሆናል። ከዚህ በኋላ ይህንን ሲያደርግ በአህያ ላይ ተጭኖ ሲሄድ ሌሎቹ ሕዝቦች ምን አደረጉ? ወነጸፉ አልባሲሆሙ ውስተ ፍኖት፣ እንኳን አንተ የተጫንክባት አህያ እንኳን መሬት ልትነካ አይገባትም ብለው ለአህያይቱ ልብሳቸውን አነጠፉለት። ሐዋርያት ከአህያይቱ ላይ ነው ያነጠፉ። ሕዝቡ ደግሞ ምን አደረጉ? ለአህያይቱ አነጠፉላት። አህያይቱ በመሬት ላይ አትሄድም ብለው። አንዳንዶቹ ደግሞ ምን አሉ? ወቦ ካልአን ሕዝብ እለመተሩ አይጹቀ ይላል። ሌሎቹ ደግሞ ሙስተ ዕፀው፣ ሌሎቹ ደግሞ ምን አደረጉ? ከወይራው ይኸው እንደዚህ ከዘንባባው በዕለቱ ጌታ ተቆርጦ የተመሰገነበት ዛፍ ነው። ይሄ ሶስት አይነት ዛፎች ናቸው የሆሳዕና ዕለት ጌታ የተመሰገነባቸው። ልብሳቸውን ማንጠፍ ያልቻሉ ሰዎች ደግሞ ቅጠል እየቆረጡ አነጠፉለት። አንዱ ዘንባባ ነው፣ አንዱ ወይራ ነው፣ አንዱ ደግሞ ምንድነው? ተምር ይባላል። የተምር ዛፍ ነው። እነዚህን ሶስቱን አነጠፉለት። ከዚያ በኋላ በፊት ያሉትም እለሂ የሐውሩ ወለሂ ይተልው፣ አህያይቱን እየመሩ የሚሄዱ ነበሩ። ከአህያይቱ በኋላ የሚከተሉ ነበሩ። አህያይቱን የሚመሩትም ሆሳዕና ለወልደ ዳዊት ይላሉ። አህያይቱን የሚከተሉትም ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ሆሳዕና መባል ይገባዋል። ሆሳዕና ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ቡሩክ ነው። ሆሳዕና በአርያም፣ በአርያም ለእርሱ ምስጋና ይገባል እያሉ አመሰገኑት። ሕፃናት ተሰብስበው በዛሬ ቀን ጌታችንን ሆሳዕና በአርያም ሆሳዕና በአርያም እያሉ አመስግነዋል። ሕፃናት የሚባሉት እንደነዚህ ሕፃናት ብቻ አይደለም። የ40 ቀን ሕፃናት ቤተ መቅደስ በብሉይ ኪዳን ቤተ መቅደስ መግባት የሚቻለው በ40 ቀን ነው። 40 ቀን መዋዕለ ንጽሕ ተፈጽሞላቸው ቤተ መቅደስ የገቡ ሕፃናት እናታቸው ልጄ ምን ሆነ እያሉ እየደነገጡ የ40 ቀን ሕፃን አፉ ሲፈታ ያስደነግጣል። የእናቱን ጡት እናቱ ጡት ስታጎርሰው ጡቱን እየተወ ሆሳዕና በአርያም ብሏል። ዛሬ የ40 ቀን ሕፃናት የ80 ቀን ሴቶች ሕፃናት ሆሳዕና በአርያም እያሉ ፈጣሪያቸውን ለይተውት አውቀውት አመስግነውታል። ታዲያ በዚህ ጊዜ ቀናተኞች ጸሐፍት ፈሪሳውያን መጥተው እነዚህ ሰዎች የሚሉትን አሰማም እንዲህ አሉት። ምን እያሉህ ነው አሉ። አሰማም? አዎ ሰምቻለሁ። እናንተስ የመጽሐፉን አልሰማችሁም እንዲህ አሉ። ለምንድን ነው ሆሳዕና የሚባለው ነገር ቁም ነገር ስላለው ነው። ህዝቡ ሆሳዕና ሲል ለምንድን ነው ዝም የምትለው? ገስጾሙ ለአርዳኢከ፣ ደቀ መዛሙርትን ገስጻቸው፣ ህዝቡንም ዝም በሉ ሆሳዕና አትበሉኝ በላቸው አሉት። ለምንድን ነው ዝም የምላቸው? አሰማም እንዲህ አሉት። እናንተ የመጽሐፉን አልሰማችሁም? እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በይንተ ጸላኢ፣ ከመ ትንስቶ ለጸላኢ ወለገፋኢ፣ ከሕፃናት አንደበት ምስጋናን አዘጋጀህ። በእንተ ጸላኢ፣ ዲያብሎስን ደስ አይበለው ብለህ፣ ከመ ትንስቶ ለጸላኢ፣ ጸላኢ ዲያብሎስን፣ ወለገፋኢ፣ ገፋኢ አይሁዳዊን ትነቅለው ዘንድ ከሕፃናት አንደበት ምስጋናን አዘጋጀ ተብሎ የተነገረልኝ ፈጣሪ ነኝ እኮ አላቸው። አላወቃችሁኝም እንዴ? ፈጣሪ ነኝ አላቸው። ይህንን አማን እብለክሙ፣ እነዚህ ሕፃናት ዝም ቢሉ ይላል፣ ተመልከቱ፣ ድንጋዮች ያመሰግኑኛል አላቸው። እነዚህ ድንጋዮች ያመሰግኑኛል። ሕፃናትን ዝም በሉ፣ እሱ ዝም ባይል፣ ዝም በሉ፣ ዝም አላስቢል ቢል ሄዱና ሕፃናትን ዝም በሉ፣ ዝም በሉ፣ ሆሳዕና አይባልም፣ አትበሉ፣ አትበሉ ብለው ሕፃናትን ከለከሏቸው። ሲከለክሏቸው የደብረ ዘይትና የቢታንያ ድንጋዮች በሙሉ መጥተው አፍ አውጥተው ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት እያሉ አመሰገኑት። ስለዚህ ምን አደረገ? ክርስቶስ ሙቶ በሞቱ ሞትን ወግቶ አሸነፈ። ክርስቶስ አምላክ ነው የምንለው ሌላ ቢሆን ኑሮ፣ ነቢይ ቢሆን ኑሮ ነቢይ በሞቱ ሞትን ማሸነፍ አይችልም። ክርስቶስ ግን አምላክ ስለሆነ በሞቱ ሞትን ድል ነሳና ሞት ሆይ መውጊያህ ወዴት አለ ብለን በሞት ላይ እንድንፎክር አደረገ። ስለዚህ ክርስቶስ ምን አደረገ? ይሄ የሚደረግበት ምክንያት አሸናፊ እግዚአብሔር ነው። እስኪ በሉ፣ አሸናፊ እግዚአብሔር በሉ። አጋንንትን አላሸነፈም? ሞትን አሸንፎ እነ አልዓዛርን ከሞት አላስነሳም? ራሱ ሞትን አሸንፎ አልተነሳም? ተነስቷል። ስለዚህ ክርስቶስ ምንድን ነው? አሸናፊ ነው። ሁለተኛ ደግሞ የዘንባባን ግንድ እሳት ብታቃጥሉት ለብልቦ ይተፋዋል እንጂ ጨርሶ አይበላውም። ለብልቦ ይተፋዋል እንጂ ጨርሶ አይበላውም። ምስጢሩ ምንድን ነው? ጨርሰህ የማትታወቅ የማትመረመር አምላክ ነህ ማለት ነው። እስኪ የማትመረመር አምላክ ነህ በሉ። የማትመረመር አምላክ ነህ። እንደገና ደግሞ ዘንባባ የደስታ ምልክት ነው፣ የማጌጥ ምልክት ነው። አብርሃም ይስሐቅን ሲወልድ፣ ይስሐቅ ያዕቆብን ሲወልድ ዘንባባ ይዞ እግዚአብሔርን አመስግኗል እና አንተ ተድላ ደስታችን በአንተ የሚፈጸምልን ፍስሐ ኩሉ ዓለም ነህ ሲሉ ዘንባባ ይዘው አመስግነውታል። ተምር ይዘው ለምን አመሰገኑት? ተምር ከፍ ያለ ነው። ከፍ ያለ ነው። አይታችሁ ታውቃላችሁ አይደለም? ከፍ ያለ ነው። ቁመቱ ትልቅ ነው። እኔም አይቼዋለሁ። ኢየሩሳሌም በብዙ ተምር ይመረታል። ታዲያ ከፍ ያለ ነው። አንተ ልዑል እግዚአብሔር ነህ ማለት ነው። እስኪ በሉ። ጠባብ ደረት፣ አጭር ቁመት ይዘህ ተወልደህ ብንዳስስህም፣ ለእኛ ብለህ በምድር ብትመላለስም አንተ ልዑል እግዚአብሔር ነህ። የፍጥረታት ጌታ፣ የአማልክት አምላክ፣ የጌቶች ጌታ ነህ ለማለት ተምር ይዘው አመሰገኑ። የተምር ፍሬው በእሾህ የተከበበ ነው። አንተም ጌትነትህ አይመረመርም። ተምር ውስጡ ፍሬው አንድ ነው። ለምሳሌ የሮማን ፍሬ ብታዩ ሮማን ውስጡ በጣም ብዙ ፍሬ ነው ያለው። ተምር ግን ላይኛውን ቅርፊቱን በልታችሁ ውስጡን ስታዩ ስንት ፍሬ ነው ያለው? አንድ ፍሬ። አንተም ተቀዳሚ ተከታይ የሌለህ የአብ የባሕሪ ልጅ ነህ። እስኪ ተቀዳሚ ተከታይ የሌለህ በሉ። የአብ በሉ፣ የባሕሪ ልጅ ነህ። እኛ የአብ ልጆች ነን አይደለንም? ነን። በምን? በጸጋ በሉ። ክርስቶስ ግን የባሕሪ ልጅ ስለሆነ ብቸኛ ልጅ፣ ብቸኛ ልጅ፣ ብቸኛ አምላክ፣ ከብቻው ከአብ የተወለደ ብቸኛ አምላክ፣ ከብቻዋ ከድንግል የተወለደ ብቸኛ አምላክ ስለሆነ ከዚህ የተነሳ ወልድ ዋሕድ ነህ። አንድም ዋሕደ ባሕሪ ነህ፣ አንድ ባሕሪ ነህ። እስኪ አንድ ባሕሪ ነህ በሉ። አንድ ከካቶሊክ የምንለየው ይሄ ነው። ካቶሊክ ሁለት ባሕሪ ነው ነው የምትለው፣ እኛ አንድ ባሕሪ ነን ነው የምንለው። አንድ ባሕሪ ነን። የደከመም ያው እሱ ነው፣ ያሸነፈም እሱ ነው። ያንቀላፋም ያው እሱ ነው፣ ባሕር የገሰጸም እሱ ነው። የተራበም ያው እሱ ነው፣ ህብስት አበርክቶ ያጠገበም እሱ ነው። የተጠማም እሱ ነው፣ ውሃውን ጠጅ አድርጎ ያረካም እሱ ነው። የጠየቀም እሱ ነው፣ ሳይጠይቅ ያወቀም እሱ ነው። የታመመም እሱ ነው፣ የታመሙትን የፈወሰም እሱ ነው። የሞተም እሱ ነው፣ ሙታንን ያስነሳቸው ሞትን ያሸነፈውም እሱ ነው። በጠባብ ደረት የተወሰነውም እሱ ነው፣ በሰማይ ከአባቱ ጋር የሚመሰገነውም እሱ ነው። የሚደክመውም እሱ ነው፣ ኃያሉም እሱ ነው። የወደቀውም እሱ ነው፣ ትንሣኤያችንም እሱ ነው። ስለዚህ ምን ተባለ? አንድ ባሕሪ ክርስቶስ በሉ እንጂ። አንድ ባሕሪ ክርስቶስ ከሁለት የማይከፈል። ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት፣ ወኢኀበ ክልኤቱ ገጻት ይላል። ተመልከቱ። አንድ ክርስቶስን ወደ አንድ፣ ወደ ሁለት አካል፣ ወደ ሁለት ባህሪ፣ ወደ ሁለት ክፍል አንከፍለውም ብሎ ይናገራል። ከቃሉ ጋር ናችሁ። ከዚያ ደግሞ ምን ይዘው አመሰገኑት? አንድ ዛፍ ቀረን። አይዟችሁ። አቤት ወይራ ጽኑ ነው፣ አንተም ጽኑ አምላክ ነህ ማለት ነው። እስኪ ጽኑ አምላክ በሉ። ጽኑ አምላክ ነህ። ተመልከቱ። ትጉህ ዘይደቅስ ፈጣሪ ምን አለ? ዘይደክም እግዚእ ስሉጥ ላዕለ ኩሉ ይላል። ተመልከቱ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ሁላችንንም እግዚአብሔር ይማረን፣ እግዚአብሔር ይማረን፣ እግዚአብሔር ይማረን። ስለዚህ ሁላችሁም ሰሞኑን እየመጣችሁ ግብረ ሕማማት እንድትሰሙ። ግብረ ሕማማት ማለት የክርስቶስ ሕማማት ታሪክ የያዘ መጽሐፍ ነው። መጽሐፉ የሌለበት ሀገር እንኳን ቢኖር የ6 ወር ጎዳና ሂደህ እንኳን ቢሆን ሳትሰማ አትዋል ይላል። ስለዚህ ሁላችሁ መጥታችሁ እንድትሰሙ ይልመድባችሁ። እሺ፣ ከተፈሰከም በኋላ እንደዚህ እንደዚህ በዝታችሁ ነው። ስትበዙ ደስ ይለናል እንጂ በቀር ዳር ዳሩን አትሂዱ። እግዚአብሔር ከሁላችን ጋር ይሁን።
ላስተማሩን ሁሉ ቃለ ሕይወት ያሰማልን። ትምህርት እንዳገኛችሁበት እተማመናለሁ። የሚመጣው የፋሲካ በዓል የሰላም ለጤና እንዲሆን ለሁላችን እመኛለሁ። ይህን channel subscribe ያላደረጋችሁ subscribe አድርጉ። Like፣ share ማድረጉ እንዳትረሱ። በጣም አመሰግናለሁ። መልካም ቀን ናቻው።
ሆሳዕና